በሶስተኛ ደረጃ وفيه جواز معاملة من أكثر ماله حرام፣ አብዛኛው ገንዘቡ የሐራም የሆነ አብዛኛውን ገንዘቡን የሚያገኘው ከሐራም የሆነ ሰው ጋር መሻሻጥና መለዋወጥ እንደሚቻል ነው። ما لم يعلم أن عين المتعامل به حرام፣ ያ የሚሻሻጥበት ገንዘቡ በወቅቱ እየተሻሻጥበት ያለው ገንዘብ የሐራም መሆኑ እስካልተረጋገጠ ድረስ ከሱ ጋር መሸጥ መለወጥ ምንም ክልክል እንደሌለው። ኢማም ሰንዓኒ ረሒመሁላሁ ተዓላ ምን ይላሉ? وفيه دليل على عدم النظر إلى كيفية معاملتهم في أنفسهم። በዚህ ውስጥ የምንረዳው እነዛ ኩፋሮችና አህለል ኪታቦች እርስ በርሳቸው እንዴት እንደሚሻሻጡና እንደሚለዋወጡ ማየት እንደማይጠበቅብን ነው። የነሱን እንዴት ነው በሪባ ነው የሚሻሻጡት ወይስ እንዴት ነው የሚለውን ማየት አይጠበቅብንም። ከኛ ጋር አላህ በሚፈቅደው መልኩ እስከተሻሻጡና እስከተኗኗሩ ድረስ ከእነሱ በእጅ በስተጀርባቸው እርስ በርሳቸው በሚደራረጉት ነገር የኛን መሻሻጥና መለወጥ የሚቀይረው አይሆንም። فإنه من المعلوم أنهم يبيعون الخمور ويأكلون السحت ويقبضونه። እነሱ ደግሞ እንደሚታወቀው መዲና ላይ ሆነው አላህም በተለያዩ የቁርአን አያቶች ላይ እንዳጋለጣቸው እያጭበረበሩ የሚያጭበረብሩ መሆኑን እንደዚሁም ደግሞ ሪባ የሚበሉ መሆኑን ሪባ የሚበሉ ወለድን የሚበሉ ኸምር የሚሸጡና እንደዚሁም እርስ በርሳቸው ገንዘባቸውን የሚበላሉ መሆናቸው ይታወቃል። እነሁም የቢዑነ አልኹሙር ወያኩሉነ السحت ወየቅቢዱነ፣ ሐራምን ይበላሉ፣ እንደዚሁም ሐራምን ይሰጣሉ፣ ይቀበላሉ። ይሄ የታወቀ ነው፣ የእነሱ ስራ ነው። ወላኪን ለይሰ ለና البحث عن معاملتهم፣ ለኛ ግን እንዴት ነው እነሱ እርስ በርሳቸው ሙዓመላ የሚደራረጉት وعن كيفية دخول المال إلى أيديهم፣ ይህ ገንዘብ እንዴት አድርገው አካበቱት፣ እንዴት አድርገው ገንዘባቸውን አካብተው እዚህ ደረጃ ደረሱ የሚለው ነገር እኛን ሊያሳስበን እንደማይገባና ከነሱ ጋር በምናደርገው ሙዓመላ ሐላል የሆነ እስከሆነ ድረስ የነሱ የገቢ ምንጫቸው ለኛ ትኩረት የምንሰጥበት ጉዳይ እንዳልሆነ ነው። بل نعاملهم معاملة من في يده ملكه الحلال حتى يتبين لنا خلافه። ከነዚህ ሰዎች ጋር የምናደርገው ሙዓመላ ምንድነው? እሱ በእጁ ላይ ያለው ገንዘብ የራሱ ንብረት መሆኑን ሐላል መሆኑን ማወቃችን ብቻ ነው ማለት። እኛ የምንሰራራው ከነሱ ጋር የምንሻሻጠው በሐላል መንገድ መሆኑን ብቻ ማወቃችን በቂ ነው ለኛ ማለት ነው። ወሚስሉሁ الظلمة፣ ዛሊሞችም እንደዚሁ ዙልም ሊሰሩ ይችላሉ። ነገር ግን በእኛ ጋር በሙዓመላ በሚያደርጉበት ጊዜ በቀጥታ ከዚህ ጋር የተያያዘ መሆኑን እስካላወቅን ድረስ ምንጩ የት ነውና ከየት ነው ብለን ማጣራት አይጠበቅብንም። ሙዓመላ ማድረግ አንከለከልም ማለት።